ህብረት ጥንካሬ ነው።
ፕሮፌሰር ሀረገወይን አሰፋ ይባላሉ። ኑሯቸው በአሜሪካ ሎስ አንጀለስ ነው። በፋርማሲ የትምህርት ዘርፍ ከአዲስ አበባ እስከ መቀሌ ዩኒቨርሲቲ አስተምረዋል። በዓለም አቀፍ ተቋማት በምርምርና ጥናት ለረጅም ጊዜያትም ሰርተዋል። ሳራሳይክሊን የተባለ መድኃኒት ለዓለም በማበርከት እውቅናና ሽልማት ተበርክቶላቸዋል። በምዕራባውያን ሚዲያዎች የሚሰራጩ የሐሰት መረጃዎችን በማጋለጥ ስለ ኢትዮጵያ እውነቱን ለዓለም ባገኘችው አጋጣሚ የምታሳውቀውና የበቃ #NoMore እንቅስቃሴ ጀማሪ የሆነችው የጋዜጠኛ ሄርሜላ አረጋዊ እናት ናቸው። በህወሓት የሽብር ኃይል የተፈጠረውን ሀገራዊ ችግር የትግራይ ምሁራን ሊያጠኑት ይገባል ያሉት ፕሮፌሰር ሀረገወይን ልዩነቶች ቢኖሩ እንኳን የሀገር ሉዓላዊነት ጥያቄ ውስጥ መክተት አይገባም ብለዋል።
የትግራይ እንትንም isolated አይደለም፣ የኢትዮጵያም case isolated አይደለም። ዓለም የተጠላለፈ የተወሳሰበ ችግር ያላት ናት። የተማሩት at least ይሄን ማየት መቻል ነበረባቸው። እዛ ያሉት አትፈርድባቸውም። የተነገራቸው ለአመታት ነው የሚያስታውሱት። ውጭ ያሉት ግን እድል ያላቸው ግን ለምንድን ነው ሌላው ዓለም እንዴት operate የ intricacy ው፣ የ proxy war ኡ፣ ይሄ ጂኦፖለቲክሱ፣ ይሄ በእንትን በእርዳታ ስም የሚመጣው ሌላ interest ይዞ እንዴት ነው ምሁራን ሆነው ይሄ intricacy ው የማይገባቸው ለምንድን ነው ብለህ ታስባለህ? እንደ አንድ ምሁር የፈለገ እንትን አገራችን ጉድለት ቢኖርባት አገራችን እንድትፈርስ አንፈልግም። ለመጨቃጨቅ እንኳ አገር ያስፈልጋል። ገባህ? እንትን እንደ ሲሪያ መሆን አንፈልግም።
ህወሓት ከለኮሰው ጦርነቱ ጋር ተያይዞ ምዕራባውያን ኢትዮጵያ ላይ የሚያደርሱትን ጫና ለመከላከል በኢኮኖሚና በትምህርት ሀገርን ማጠንከር እንደሚገባ የገለጹት ፕሮፌሰር ሀረገወይን የበቃ #NoMore እንቅስቃሴ በአራቱም የዓለም ማዕዘናት ህብረት መፍጠሩን ነው የሚገልጹት።
ያለውን የሀገር ሁኔታ በደንብ ለዓለም ማሳወቁ ላይም ድክመት አይበታለሁ። ገባ? እና ሁል ጊዜ communication ጥሩ ነው። ብቻ ሆነ ደግሞ አሁን ስታየው ይሄ at No More ብዙ የእኛ ሰውም ኢትዮጵያውም ኤርትራውም ይሄ ተሰባሰበ። ገባ? ህብረት ጥንካሬ ነው። ሌሎችም ተመሳሳይ ችግር ያለባቸው እነ Middle East፣ እነ Central America፣ South America ድምፃቸው እያሰሙ ነው። ስለዚህ ከኢትዮጵያ አልፎ ብዙ ሲሆን ለካ ሁላችን አንድ አይነት ችግር ነው ያለው ስሉ ብዙ ንቅናቄው ለውጥ ያመጣል እና ሁሉም ቁስል ስለነበረበት ነው። ግን ያ ነገር communicate ባይደረግ ኖሮ ሌላውም ተቀባይነት አይኖርም ነበር እና ይህ ህብረት ጫና ይፈጥራል ብዬ አስባለሁ። እሱ ብቻ በቂ አይደለም። ይሄ clear ያደርጋል እንጂ ደግሞ በኢኮኖሚና በትምህርት ደግሞ አቅማችን ካላዳበርን ድምፅ ማሰማቱ ብቻ በቂ አይደለም። የራሳችን information system መኖር አለበት። የራሳችን ታሪክ ራሳችን መናገር መቻል አለብን። በደንብ communicate ማድረግ መቻል አለብን ለዓለም።
አሁን በኢትዮጵያ የሚደረገው ጫና በመላው የአፍሪካ ሀገራት በተለያዩ መልኩ የሚደረግ ሲሆን ይህም አንዳንድ የምዕራብ ዓለም ሀገራት የግል ጥቅማቸውን ለማስከበር የሚፈጽሙት ነው። ከመሰል ተጽዕኖች ለመውጣት የአፍሪካ ሀገራት የውስጥ የቤት ስራቸውን በአግባቡ መወጣት ይጠበቅባቸዋል ነው ያሉት ፕሮፌሰር ሀረገወይን። በተለይ አህጉሪቱ በጸጥታው ምክር ቤት ያላትን ውክልና ለማሳደግ በምታደርገው ጥረት ውስጥ ዘለቄታዊ ሰላምና የተሻሻለ ኢኮኖሚ መገንባት ይጠበቅባታል። ይህም የአፍሪቃውያንን ተጽዕኖ የመፍጠር አቅም ያሳድገዋል።
ድሃ ድምፅ የለውም። ድሆች ስለሆን ነው ሁላችን አላወቅንበትም። ገባ? እርስ በራሳችን አገር ውስጥ እርስ በራሳችን እናቆራለን። እርስ በራሳችን አንተባበርም። እንደ አፍሪቃ ነገር አይደለ? 50 ምናምን ሀገር ከአንድ በላይ መኖር ነበረበት። የ50 ምናምን ሀገር ያህል ነጥብ ሌሎች ነው የሚወስኑት። እኛ የማይገባን ዝም ብለን ብንለፈልፍ ድሃ ድምፅ የለውም። ጫጫታ ይፈጥራል እንጂ ድምፅ አይፈጥርም። ራሳችን በኢኮኖሚ በትምህርት አቅማችን ካላዳበርን ተሰሚነት የለንም።
በቀጣይ በሚከበሩ በዓላት ወደ ኢትዮጵያ የሚመጡ 1 ሚሊዮን ኢትዮጵያውያን የሀገሪቱን ኢኮኖሚ እንዲነቃቃ ጉልህ አስተዋጽኦ ስለሚያበረክቱ መንግስት የተሻለ ዝግጅት ማድረግ እንዳለበት ተመላክቷል። በተለያዩ ዓለም አቀፍ ተቋማት የሚሰሩ ኢትዮጵያውያን ምሁራን ስለ ኢትዮጵያ የተጠናከረ ትክክለኛ መረጃ ለዓለም አቀፉ ማህበረሰብ የማድረስ ኃላፊነት እንዳለባቸው ተጠቁሟል።